አሰላሙ አለይኩም ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንዲት ሴት ከባሏ ጋር ከተፋታች ሌላ ባል ለማግባት ብትፈልግ ምን ያክል ጊዜ መጠበቅ አለባት ትላለች። አንዲት ሴት ከባሏ ከተፈታች ሌላ ባል ሳታገባ የምትቆየው የቆይታ ጊዜ አለ። ያ ጊዜ ምን በመባል ይጠራል? የዒዳ ጊዜ በመባል ይጠራል። የዒዳ ጊዜ እንደ ሴትየዋ አይነት ይለያያል። እንደ ሴትየዋ አይነት ይለያያል። አምስት አይነት ናቸው፣ ልጥቀስላችሁ። አንደኛ፣ ሀይድ በማየት ላይ ያለች ወጣት ሴት ከተፈታች፣ ይህች ሴት የምትቆየው የቆይታ ጊዜ ምን ያክል ነው? ባሏ ፈቷት ሌላ ባል እስክታገባ ድረስ የምትቆየው ሶስት ሀይድ በተከታታይ ማየት ነው። ልክ ሶስቱን ሀይድ አይታ ከጨረሰች በኋላ ያኔ ነው ማግባት የምትችለው። አላህ ስብሐነሁ ወተዓላ ይህን አስመልክቶ ሱረቱል በቀራ ላይ ሲናገር ምን አለ? والمطلقات يتربصن بأنفسهن ثلاثة قروء። እነዚያ ሀይድ በማየት ላይ ያሉ ሴቶች ከተፈቱ ሌላ ባል ሳያገቡ በራሳቸው ላይ ሶስት ሀይድን ይጠብቃሉ ብሏል። አንደኛችን ነች። ሁለተኛዋ የሴት አይነት ሀይድ ከማየት ተስፋ የቆረጠች፣ እድሜዋ ያለፈ፣ ለምሳሌ ከ40 ዓመት ምናምን በኋላ ሀይድ ማየት ያቋርጣሉ አይደለ? የዚያ አይነት ሴት ብትፈታ ምን ያክል ጊዜ ነው መጠበቅ ያለባት ሌላ ባል እስክታገባ ድረስ? የዚህ ደግሞ ይለያል። ምን ያክል ነው? በወራት ነው የምትቆጥረው፣ 3 ወር ነው። በሀይድ እንዳትቆጥር ሀይድ ማየት አቋርጣለች። ስለዚህ በወራት ነው፣ 3 ወር ትጠብቃለች። አላህ ስብሐነሁ ወተዓላ እርሷን አስመልክቶ ሱረቱል ጠላቅ ላይ ሲናገር ምን አለ? واللائي يئسن من المحيض من نسائكم إن ارتبتم فعدتهن 3 أشهر ይላል። እነዚህ ሀይድ ከማየት ተስፋ የቆረጡ ሴቶች 3 ወር በራሳቸው ላይ ይጠብቃሉ ብሏል። የዚች ጊዜ 3 ወር ነው ማለት ነው። ሶስተኛዋ እንዲሁም ደግሞ ለምሳሌ በ13 ዓመት ወይ በ14 ዓመቷ አግብታ ሀይድ ማየት አልጀመረችም ልጅቱ ገና። ይቺ ልጅ ባሏ ፈታት እንበልና ሌላ ባል እስክታገባ ድረስ የምትጠብቀው ጊዜ ምን ያክል ነው? በሀይድ እንዳትቆጥር ገና ሀይድ ማየት አልጀመረችም። ስለዚህ በምንድን ነው የምትቆጥረው? እቺ ልክ እንደ ትልቋ ሴትዮ በወራት ነው። واللائي لم يحضن አለ አላህ ቀጥሎ ማለት ነው። እነዚያ እንዲሁ ሀይድ ማየት ያልጀመሩም ከተፈቱ የሚቆዩት የቆይታ ጊዜ 3 ወር ነው ብሎ ተናገረ። አራተኛዋ ባሏ የሞተባት ሴት። ባሏ የሞተባት ሴት ወዲያው በሞተበት ቀን ኒካ ወርዷል። ነገር ግን የምትጠብቀው የዒዳ ጊዜ አለ ሌላ ባል ሳታገባ። ያ ጊዜ ምን ያክል ነው? 4 ወር ከ10 ቀን። አላህ ያን ሲናገር ሱረቱል በቀራ ላይ ምን አለ? والذين يتوفون منكم ويذرون أزواجا يتربصن بأنفسهن أربعة أشهر وعشرا። 4 ወር ከ10 ቀን መጠበቅ አለባቸው ባሎቻቸው የሞተባቸው ሴት ይላል። አምስተኛው የሴት አይነት እርጉዝ ሁና የተፈታች ሴት። እርጉዝ ሁና የተፈታች ሴት የዒዳ ጊዜዋ የሚያልቀው መቼ ነው? ልክ ልጁን ስትወልደው ጊዜ ነው። እስከዚያ ድረስ ሌላ ባል ማግባት አትችልም። እርሷን አስመልክቶ ምን አለ አላህ ስብሐነሁ ወተዓላ? وأولاة الأحمال أجلهن أن يضعن حملهن አለ። እርጉዝ የሆኑ ሴቶች የዒዳ ጊዜያቸውን የሚጨርሱት ልጃቸውን ሲወልዱ ጊዜ ነው አለ። ይህ ነው የዒዳ ጊዜያት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? በሌለንበት ባልሰራነው ባልዋልንበት ብንታማ፣ ለምሳሌ ዝሙት ሳንሰራ ዝሙት ሰርታለች ብለው ቢያሙንና ቢያወሩብን ቅጣታቸው የእነዚያ ሰዎች ምንድን ነው ትላለች። ይህ በጣም ከባድ የሆነ ኃጢአት ነው። በጣም ትልቅ ከሚባሉ የኃጢአት አይነቶች ነው። ሰዎችን በሌሉበት መወረፍና መዝለፍ፣ ባልዋሉበት መወንጀል እነርሱን በጣም ከባድ ወንጀል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ታላላቅ አጥፊ የሆኑ ኃጢአቶች ብለው ከጠቀሷቸው መካከል ቀዝፉል ሙሕሰናት፣ ጥብቅ የሆኑ ንጹሕ የሆኑ ሴቶችን በዝሙት መዝለፍና መወረፍ፣ እንዲሁም ወንዶችንም ቢሆን ማለት ነው። ግልጽ ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ብሏል? إن الذين يرمون المحصنات الغافلات المؤمنات لعنوا في الدنيا والآخرة ولهم عذاب عظيم ይላል። እነዚያ ጥብቅ የሆኑ ሴቶችን፣ ዝንጉ የሆኑ ምንም ስለ ዝሙት እንትን የማይሉ ሴቶችን በዝሙት የወረፈ ሰው በዚችም ዓለም በሚቀጥለውም ዓለም በእኔ ተረግሟል ይላል አላህ ስብሓነሁ ወተዓላ። ለእነርሱም ከባድ ቅጣት ተዘጋጅቶላቸዋል የውመል ቂያማ ይላል። የሚገርማችሁ ሰዎችን በሌሉበት የሚያወሳ ሰው አኼራ ላይ ቅጣቱ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ አሉ። من قال في مؤمن ما ليس فيه أسكنه الله رغدة الخبال አሉ። ورغدة الخبال هو عصارة أهل النار። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አንድን ሙስሊም ባልዋለበት ያነሳ የወነጀለ ሰው፣ ያልሰራውን እንዲህ ሰርቷል ብሎ እንትን ያለ የወነጀለ የወረፈ ሰው أسكنه الله رغدة الخبال አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ የቂያማ ቀን የጀሃነም ሰዎች እዥ ውስጥ ያኖረዋል አሉ። ይህ ማለት የጀሃነም ሰዎች እሳት ውስጥ በሚቀጡ ጊዜ የሚፈሰው ደማቸውና መግላቸው ልክ እንደ ትልቅ ባህር ሆኖ የሚፈስበት ሸለቆ አለ። እንደ ባህር ነው አስቡት። መግላቸው ደም ምናምን ተቀላቅሎ የሚፈስበት፣ ያ ሰዎችን በሌሉበት የሚዘልፍ ሰው እዚያ የደምና የእዥ ባህር ውስጥ ነው የሚቀጣው። ግልጽ ነው አይደለም? በጣም ከባድ የሆነ ቅጣት ነው። هو عصارة أهل النار አሉ። የጀሃነም ሰዎች እዥ የሚፈሰው ደሙ መግሉ ተቀላቅሎ የሚሄድበት ወንዝ እዚያ ነው የሚቀጣው። በዚህ በዱንያ ላይም አላህ ረግሞታል፣ በሚቀጥለውም ዓለም ረግሜዋለሁኝ ይላል። ስለዚህ ጥንቃቄ አድርጉ። ሰዎችን ባልዋሉበት መዝለፍ በጣም ከባድ ወንጀል ነው። ግልጽ ነው አይደለ? ከታላላቅ ወንጀል ነው። አላህ ረግሞታል። ነቢያችን ሰለላሁ ዐለይሂ ወሰለም ረግመውታል። አኼራም ላይ እንዲሁ የሚቀጣው ቅጣት በጣም ከባድ ነው። ጥንቃቄ እናድርግ። ወተሕሰቡነሁ ሀይነን ወሁወ ዒንደላሂ ዐዚም ይላል አላህ። እኔ እናንተ ቀላል አድርጋችሁ ታስቡታላችሁ፣ እኔ ዘንድ ግን በጣም ከባድ ኃጢአት ነው፣ ተጠንቀቁ ብሎናል። እንጠንቀቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላህ። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? የጁምዓ ሶላት እቤት መስገድ ይቻላል ወይንስ አይቻልም ትላለች። ለሴቶች ይቻላል፣ ችግር የለውም። ለሴቶች ቤታቸው መስገድ ትችላላችሁ። ማስረጃችን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? ኸይሩ መሳጅድ ልመርአ ቀዕሩ ቡዩቲሃ ብለዋል። የሴት ልጅ በላጭ መስጅዷ ቤቷ ውስጥ ነው ብለዋል። ስለዚህ ሴት ልጅ ላይ ሶላተል ጀማዓ ግዴታ አይደለም፣ እቤቷ መስገድ ትችላለች ሁሉንም ሶላቶች። ግልጽ ነው። ወንዶች ላይ ግን ግዴታ ነው መስጅድ ሂዶ መስገድ። እቤታቸው መስገድ አልተፈቀደም፣ በፍጹም አይቻልም። ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። መን ሰሚዐ ኒዳእ ፈለም የእቲ ኢለል መስጅድ ፈላ ሰላተ ለሁ ኢላ ሚን ዑዝር አሉ። የአዛን ድምፅ ሰምቶ ወደ መስጂድ ሂዶ ያልሰገደ ሰው ሶላት የለውም ብለዋል። ማንኛውም ሙስሊም የአዛን ድምፅ ከሰማ ቀጥታ ወደ መስጂድ ሂዶ ሶላተል ጀማዓ መስገድ አለበት። ግልጽ ነው አይደለም? እና ስለዚህ ወንዶች ላይ ግዴታ ነው ሶላተል ጀማዓ መስጂድ ሂዶ መስገድ በምክንያት ካልሆነ በስተቀር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እነዚያ ምክንያቶች ምንድን ናቸው ተብለው ሲጠየቁ ሌላ ቦታ ላይ ምን አሉ? አልመረዱ ወልኸውፍ አሉ። ህመም ወይንም ፍራቻ ብለው ተናገሩ። በህመም ምክንያት ከሆነ ቤትህ መስገድ ትችላለህ። ለምሳሌ ያ ህመም ወደ መስጅድ እንድትሄድ የማያስችልህ የህመም አይነት ከሆነ፣ ለምሳሌ ሞተር እየነዳህ ስብርብር አልክ እንበል፣ ወይ ከመኪና ተገለበጥክ፣ መንቀሳቀስ አልቻልክም። የዚያኔ ቤትህ ልትሰግድ ትችላለህ። ወይንም ደግሞ ከሰው ጋር እንዳትቀላቀል የሚያደርግህ የበሽታ አይነት፣ የሚተላለፍ የበሽታ አይነት ያዘህ እንበል፣ የዛኔ ቤትህ መስገድ ትችላለህ። ኮሮና ያዘህ እንበል ለምሳሌ መስጅድ ብትሄድ ሰው ትበክላለህ። ስለዚህ በህመም ምክንያት የዛኔ ከሶላተል ጀማዓ ቀርተህ ቤትህ መስገድ ትችላለህ ማለት ነው። አንደኛው ምክንያት ይሄ ነው፣ ህመም ያሉት። ሁለተኛው ምክንያት ደግሞ ምንድን ነው? ፍራቻ አሉ። በፍራቻ ምክንያት ቤትህ መስገድ ትችላለህ። ለምሳሌ መስጅድ እንዳትሄድ የሚያደርግህ የፍርሃት አይነት ካጋጠመ፣ እንደ ምሳሌ በቤትህና በመስጅዱ መካከል የሚናከስ ወይንም የሚናደፍ የሆነ አውሬ አለ፣ ወይንም ደግሞ ሰዎች ያሉ ሰውን የሚያጠቁ ምናምን፣ ለህይወትህ አስጊ የሆነ ነገር አጋጠመ። በእንዲህ አይነት ምክንያቶች የዛኔ ቤትህ ትሰግዳለህ ማለት ነው። ግልጽ ነው። ከዚህ ውጭ ግን በምንም አይነት ምክንያት ደክሞኛልና አሁን ገና ከስራ ገባሁ ምናምን ላ አይቻልም። ቀጥታ ሶላተል ጀማዓ መስጅድ ሄደህ መስገድ አለብህ። ግልጽ ነው አይደለ? ሴቶች ቤታቸው መስገድ ይችላሉ። ሴቶች ቤታቸው ነው በላጩ፣ እንዳውም ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት። ሰላም አለይኩም ወረሕመቱላህ። ሰላም አለይኩም ወረሕመቱላህ። ሰላም፣ እንዴት ናቸው? ወንድማችን እዚህ ጥያቄ ይጠይቃል። ምን ይላል? ሚስቴን በአንድ ጊዜ ሶስቱንም ፈትቻት ነበር። እንደ አዲስ መመላለስ እንችላለን ወይንስ አንችልም ይላል። በአንድ ጊዜ ወይንም በአንድ ድምፅ ሚስትህን ሶስት ጊዜ ፈትቼሻለሁኝ ከሆነ ያልካት አንድ ኒካ ብቻ ነው የሚወርደው፣ ሶስቱም አይወርድም። እሺ። ታላቁ ሰሓባ አብዱላህ ብኑ ዓባስ እንዲሁም ሸይኹል ኢስላም ኢብኑ ተይሚያ እንዲሁም ሸይኹል ኢስላም ኢብኑ ልቀይም የኢብኑ ተይሚያ ተማሪ እንዲሁም የጊዜያችን ታላቁ ዓሊም ሸይኽ አብዱልዓዚዝ ኢብኑ ባዝ ረሒመሁላህ ተዓላ፣ እነዚህ ሁሉ ታላላቅ ዑለሞች በአንድ ጊዜ ሰውየው ሚስቱን ሶስት ጊዜ ፈትቼሻለሁኝ ቢላት አንድ ኒካ ብቻ ነው የሚወርደው ብለው ነው ፈትዋ የሰጡት። እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ አንድ ሰሓባ መጣና ሚስቴን ሶስት ጊዜ በአንድ ቃል ፈትኋት ብሎ ነገራቸው። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም መልሳት አሉት። ፈኢነሃ ጠልቀትን ዋሂድ አሉት። ምክንያቱም ይህ አንድ ፍቺ ነውና ብለው ነግረውታል። ስለዚህ ሰውየው ሚስቱን ሶስት ጊዜ ፈትቼሻለሁኝ ቢላት አንድ ኒካ እንጂ የሚወርደው ሶስቱም ኒካ አይወርድም። ግልጽ ነው አይደለ?
ሶስትም ኒካ አይወርድም። እና ስለዚህ የዒዳ ጊዜ ላይ ከሆነች አሁን ረጃዕቱ ብለህ መመለስ ትችላለህ ሚስትህን። ከፈታህበት ጊዜ ጀምሮ ሶስት ሀይድ በተከታታይ እስክታይ ድረስ የዒዳ ጊዜ ነው። ገብቶሃል አይደል? በዚህ ጊዜ ሳትጨርስ ረጃዕቱ ብለህ መመለስ ትችላለህ። የዒዳ ጊዜዋን ጨርሳ ከሆነ፣ አሁን ዛሬ የጠየከኝ ለምሳሌ ሶስት ሀይድ በተከታታይ ጨርሳ ከሆነ ከፈታህባት ጊዜ ጀምሮ ረጃዕቱ በሚለው ቃል ሳይሆን መመለስ የምትችለው እንደ አዲስ ኒካ አስረህ ነው። በአዲስ ወልይ፣ እንደ አዲስ አባቷ ካለ በወልይ እና በሁለት ሻሂዶች እንዲሁ እንደ አዲስ ኒካ አስረህ ትመልሳታለህ። እንደ አዲስ ኒካ ሲታሰር ግን ኒካውም እንደ አዲስ ሶስት ይሆናል ለማለት አይደለም። እሺ፣ ኒካው እንደ አዲስ ሶስት ይሆናል ማለት አይደለም። ከዚያው ካቋረጣችሁበት ነው የምትቀጥሉት። አንዴ ከሆነ የፈታሃት ሁለት አላችሁ ማለት ነው። ሁለት ጊዜ ከሆነ የፈታሃት አንድ አላችሁ ማለት ነው። አንድ የመጨረሻ ከሆነ ይሄ የመጨረሻ ነው ማለት ነው የምትመላለሱት። ገብቶሃል አይደለ? በዚህ መሰረት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።